የኤርትራ totalitarian ስርዓት በተፈጥሮ መርዛማ በመሆኑ በምንም አይነት ፖለቲካዊና ዲፕሎማሲያዊ ተሳትፎ ሊለወጥ እንደማይችል ተገለጸ። የኢሳያስ ፈላጭ ቆራጭ አምባገነን ስርዓት በተፈጥሮ መርዛማና ግትር ከመሆኑ የተነሳም በዲፕሎማሲያዊ መንገድ ሊቀየር እንደማይችል በአስመራ የአሜሪካ ኤምባሲ ውስጥ የቀድሞ መልእክተኛ የነበረው ስቲቭ ወከር ገልጿል። ወደ እናንተ የምናደርሰው ቀዳሚው ጥንቅራችን ነው። በአዲስ አበባ ከ30 በላይ የሲቪል ማህበረሰብ ድርጅቶች ሊሰጡት የነበረው አስቸኳይ የሰላም ጥሪ በብልጽግና የጸጥታ ኃይሎች መታፈኑ ተገለጸ። ከ30 በላይ ሀገር በቀል የተባሉ የሲቪል ማህበረሰብ ድርጅቶች ተሰባስበው የጠሩት ጋዜጣዊ መግለጫም በብልጽግና የጸጥታ ኃይሎች ነን ባሉት አካላት መከልከሉ ሪፖርተር ጋዜጣም በዘገባው አውጥቷል። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ አዲስ አበባ መመለሳቸው ተገለጸ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወደ ሰሜን አሜሪካ በማቅናት የሕክምና ክትትል ሲያደርጉ ከቆዩ በኋላም ወደ መንበረ ፕትርክናቸው መመለሳቸው ታውቋል። ዝርዝሩን ይዘናል የምናቀርበው ይሆናል። ትግራይን ከምድረ ገጽ ለማጥፋት ዳግመኛ ጦርነት ከፍቶ አስደንጋጭ ውጤት የገጠመው አብይ አህመድ ምዕራባውያን ዲፕሎማቶችን ለማታለል እየጣረ መሆኑ ታወቀም። ሰላም ጤና ይስጥልን። ወዳችሁና ምርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ አበይት ርዕሶችን በማስቀደም የዛሬ ዝግጅታችንን ጀምረናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉ እንጋብዘናችኋል። መልካም ቆይታ እያልን በዝርዝር ወደ ያዝናቸው ዜናዎች አልፈናል። የኤርትራ totalitarian ስርዓት በተፈጥሮ መርዛማ በመሆኑም በምንም አይነት ፖለቲካዊና ዲፕሎማሲያዊ ተሳትፎ ሊለወጥ እንደማይችል ተገለጸም። የኢሳያስ ፈላጭ ቆራጭ አምባገነን ስርዓት በተፈጥሮ መርዛማና ግትር ከመሆኑ የተነሳም በዲፕሎማሲያዊ መንገድ ሊቀየር እንደማይችል በአስመራ የአሜሪካ ኤምባሲ ውስጥ የቀድሞ መልእክተኛ የነበሩት ስቲቭ ወከር ገልጿል። ዓለም አሁንም አምባገነንነትን ተሸክማለች በሚል ርዕስ ላይ በዘ አትላንቲክ አምድ ላይ ያሰፈሩት ስቲቭ ወከር የኤርትራ ጉዳይ እንደሚያሳየው የ totalitarian ስርዓት በተፈጥሯቸው መርዛማ በመሆናቸው ምንም አይነት ተሳትፎ እንደማይለውጣቸው ማረጋገጫ ነው ሲሉ ገልጿል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሩሲያን በዩክሬን ላይ የፈጸመችውን ወረራ የሚያወግዝ ውሳኔ በመጋቢት ወር ላይ ሲያስወስን አንድ አስገራሚ ክስተት ተፈጽመዋል ያለው ዘ አትላንቲክ፣ እሱም በአፍሪካ ቀንድ ላይ የምትገኘው ኤርትራ የተባለችው ሀገር ውሳኔ መሆኑ አመላክቷል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ የሩሲያን ወረራ ደግፈው የተገኙት ቤላሩስ፣ ኮሪያና ሰሜን ኮሪያ ከሩሲያ ጋር ባላቸው ቀረቤታ ምክንያት በመሆኑም ብዙም አስገራሚ እንዳልነበረ የገለጸው የስቲቭ ወከር ትንተናም የኤርትራ ውሳኔ ግን እጅግ ሲበዛ አስገራሚ ሲል ገልጸውታል። በውሳኔውም ወረራውን ደግፎ ከሩሲያ ጎን የቆሙ ሀገራት በአንድም በሌላም በወታደራዊ ድጋፍ ስላላቸው ነው ያለው ዘገባው። ኤርትራ ግን ለምን የሩሲያን ወረራ እንደደገፈች በዘገባው አብራርተዋል። ከሩሲያ ጋር ምንም አይነት ትርጉም ያለው ግንኙነት የሌላት በአፍሪካ ቀንድ ውስጥ የምትገኝ አንዲት ትንሽ ሀገር ለምን እንደዚህ ባለ ከፍተኛ ጂኦፖለቲካዊ ሁኔታና የዓለም አቀፍ ሕጎችን የሚጥሱ ውሳኔዎች በጣቷ ማረጋገጥ እንደፈለገችም ጠይቋል። በውሳኔው ሂደት ውስጥ ምንም ለማታገኝበትና የውሳኔውን ቅርጽ በምንም መልኩ ሊቀለበስ የማይችል መሆኑ እያወቀች ስሟን በጥፋት እንዲነሳ ማድረጉን አመላክቷል። በዚህና ሌሎች ተመሳሳይ ይዘት ባላቸው የኤርትራ ጉዳይ በአንክሮ ሊታሰብበት እንደሚገባ የጠቆመው ዘ አትላንቲክ፣ ልክ ሩሲያ በዩክሬን ላይ ያደረገችውን ወረራ ምዕራባውያን መሪዎች ጂኦፖለቲካን ሲመሩ መርሳት የሌለበት ከኤርትራ ትምህርት ሊወስዱ እንደሚገባ አሳውቀዋል። እሱም የኤርትራው አምባገነናዊ ስርዓትና መሰሎቹ ስርዓቶች በተፈጥሯቸው መርዛማ ናቸውና መረጋጋት የማይሹ ምንም አይነት ተሳትፎ እንደማይለውጣቸው ማረጋገጫ መሆኑ ሊገነዘቡ ይገባል ሲሉ አስጠንቅቀዋል። ስቲቭ ወከር በአሜሪካ ኤምባሲ አዲሱ የልዑካኑ ኃላፊ ተደርገው ወደ ኤርትራ ዋና ከተማ አስመራ በ2019 እንደ አውሮፓውያኑ አቆጣጠር ለመጀመሪያ ጊዜ ሲደርሱም በከተማዋ ተማርከው እንደነበር ገልጸው፣ በጣሊያን የቅኝ ግዛት ዘመን ሕያው ቅርስ ላደረጋት የ Art Deco architecture ምስጋና ይግባውና ከተማዋ በዩኔስኮ የዓለም ቅርስ እንድትሆን አድርገዋታል ሲሉ ገልጿል። በአሁኑ ጊዜ ኤርትራን የሚገልጽ እውነታ ግን ጣሊያን አስመራን ውብ አድርጎ ማነጹ ሳይሆን ኤርትራ የሰብአዊ መብት ማስፈራሪያ horror መሆኗ ነው ይላል የዘ አትላንቲክ ዘገባው። ከፈላጭ ቆራጭ ስርዓት አለመስማማት ህገወጥ መሆኑ የገለጸው ዘ አትላንቲክ የፕሬስ ነጻነት የናፈቃት ቀዳሚዋ የዓለማችን ሀገር መሆኗንም አሳውቀዋል።
የኤርትራ ወጣቶች ተገደውና ወሰኑ ላልታወቀ ብሔራዊ አገልግሎት የተዳረጉ ከመሆናቸው በተጨማሪም ዜጎቿ ለሲቪል ስራዎች ተመዝግበው አሊያም ተገደው እንደሚመደቡ የገለጸው የዘ አትላንቲክ ሀገሪቱ ብሔራዊ ምርጫ ከማድረግ ይልቅ ምርጫ የሚባለውን ነገር የምትፈራ ሀገር ሆናለች ብለዋል። በሀገሪቱ የሚገኙ ኤርትራውያንም ዘለዓለማዊ ሕይወታቸው በፍርሃት እየመሩ መሆናቸው ያሳወቀው ዘገባው ምስጢራዊ ፖሊሶችና ሰላዮቻቸው እርስ በርሳቸው እንዳይተማመኑ አድርጓቸዋል ብለዋል። በመሆኑም ኤርትራውያን ሉዓላዊት ሀገር በማግኘታቸው አንዳችም የነጻነት ሽታ የላቸውም ያለው የስቲቭ ዎከር ጽሑፍ ለአብዮታዊ የኢኮኖሚ ፖሊሲዎች ምስጋና ይግባውና ኤርትራ ድሃ በመሆኗ ምንም አይነት መሰረተ ልማት የላትም በማለት ስለ ኢኮኖሚ መናገር የሚያስችል ነገር እንደሌለ ያሳውቀዋል። ለወደፊትም የሚመራ የኢኮኖሚ ልማት ተስፋም ተጨባጭ የሆነ ነገር እንደሌላት በመግለጽ ስር ለሰደደ የምግብ ዋስትና ችግር መጋለጧንም አሳውቀዋል። አምባገነን መንግስታት በተፈጥሯቸው ህይወታቸውን የሚመሩት ባለመረጋጋት ውስጥ በመሆኑም ተለይተው ሊቀመጡና ሊያዙ ይገባል ያለው ዘ አትላንቲክ እንደ ኢሳያስ አይነት የቶታሊታሪያን ገዢዎች ደግሞ በዓለም አቀፍ የፖለቲካ አካል ውስጥ ነቀርሳዎች ናቸው ብሏቸዋል። በደማቸው ውስጥ ያለውን ክፋት ይዘው እንደሚበሰብሱ በመግለጽ ኤርትራም የምስራቅ አፍሪካ ቀጠና ማተራመሷን ቀጥላለች ብለዋል። በ1995 እንደ አውሮፓውያኑ የዘመን አቆጣጠር በሃኒሽ ደሴቶች ላይ ከየመን ጋር የፈጠረውን ጦርነት ጨምሮ በ1996 እስከ 98 እንደ አውሮፓውያኑ አቆጣጠር ደግሞ በሁለተኛው የሱዳን የእርስ በርስ ጦርነት ውስጥ የነበረው ጣልቃ ገብነት፣ በ1998 እስከ 2000 ከኢትዮጵያ ጋር ያደረገውን ጦርነት፣ በ2008 ከጅቡቲ ጋር የነበረውን የድንበር ግጭትና እንደ አውሮፓውያኑ የዘመን አቆጣጠር በ2000ዎቹ አጋማሽ ላይ በሶማሊያ ውስጥ ለነበረው አሸባሪው የአልሸባብ ቡድን እርዳታ መስጠት ሲታይ ስርዓቱን ለአስርተ ዓመታት ያስቆጠረው ያለመረጋጋት ምንጭ ነበር ብሏል። ከዚህ የተነሳም በ2009 እና በ2011 የአውሮፓውያኑ ዘመን አቆጣጠር የተባበሩት መንግስታት ማዕቀብ እንዲጥል ምክንያት መሆኑም ጠቁመዋል። በዚህ ያላበቃው የኤርትራ የግጭት ተልዕኮም በትግራዩ የዘር ማጥፋት ጦርነት ላይም የኤርትራ ወታደራዊ ተሳትፎ ዘረፋና አሰቃቂ ግፍ በሰው ልጅ ፈጽመዋል በማለት በሰላማዊ ሰዎች ላይ የሚፈጸሙ ጾታዊ ጥቃቶችን ጨምሮ የመብት ረገጣና ጦርነቱን ለማስቆም የሚደረገውን ጥረት በማወሳሰብ የከፋ ሰብአዊ ቀውስ እንዲባባስ አድርገዋል ብለዋል። በቀድሞ የአሜሪካ መልእክተኛ የተጻፈው የዘ አትላንቲክ ዘገባው። በአዲስ አበባ ከ30 በላይ የሲቪል ማህበረሰብ ድርጅቶች ሊሰጡት የነበረው አስቸኳይ የሰላም ጥሪ በብልጽግና የጸጥታ ኃይሎች መታፈኑ ተገለጸ። ከ30 በላይ የሲቪል ማህበረሰብ ድርጅቶች ተሰባስበው የጠሩት ጋዜጣዊ መግለጫ በብልጽግና የጸጥታ ኃይሎች ነን ባሉት አካላት መከልከሉ ሪፖርተር ጋዜጣ በዘገባው አውጥቷል። ከ30 በላይ ሀገር በቀል የሲቪል ማህበረሰብ ድርጅቶች አስቸኳይ የሰላም ጥሪ በሚል ዛሬ ጳጉሜ 1 ቀን 2014 ዓ.ም ከካሳንቺስ በሚገኘው ኢንተርሌግዠሪ ሆቴል ያዘጋጁትን ጋዜጣዊ መግለጫም በጸጥታ ኃይሎች በመከልከሉም መግለጫው ሳይሰጥ መቅረቱ ነው የሪፖርተር ዘገባ ያመላክተው። ከረፋዱ 3 ሰዓት ተኩል ላይ ሊካሄድ የነበረው መግለጫ የሀገሪቱ ወቅታዊ የጸጥታ ሁኔታ በተመለከተና የሰላም ጥሪ ለማድረግ ያለመ እንደነበር አዘጋጆቹ አስታውቀው ነበር ተብሏል። የመግለጫው ጥሪ ያስተላለፈው የመብቶችና ዲሞክራሲ እድገት ማዕከል ሲሆን ሴት የህግ ባለሙያዎች ማህበር፣ ሴታዊትና ሌሎችም ሀገር በቀል የሲቪል ማህበረሰብ ድርጅቶች የተሳተፉበትም ነበር ተብሏል። ይሁንና የጸጥታ ኃይል በሆኑ ግለሰቦች መግለጫው እንዳይካሄድ ለሆቴሉ በተነገረው መሰረት መከልከላቸውን 4 ሰዓት አካባቢ አዘጋጆቹ በሆቴሉ ለተገኙ ጋዜጠኞች ገልጸዋል ተብሏል። ከአዲስ አበባ ፖሊስ እንደሆኑ የገለጹ ግለሰቦች ጠዋት 1 ሰዓት አካባቢ በመግለጫቸው ፈቃድ የሌለው በመሆኑ በሆቴሉ መካሄድ እንደማይቻል ለሆቴሉ አመራሮች መግለጻቸውን ሪፖርተር ከአዘጋጆች ሰምቻለሁ ሲል በዘገባው አስፍሯል። የጸጥታ ኃይል እንደሆነ የገለጸ አንድ ግለሰብ ከአዘጋጆቹ ሲያነጋግር የነበረ ጋዜጠኛን ስምና ስልክ ቁጥር ሲመዘግብ እንደነበርንም አዘጋጆቹ በቀጣይ ምንም ለማድረግ እንዳልወሰኑ አስታውቀው በቀጣይ ተወያይተው እንደሚያሳውቁ ለጋዜጠኞች ቢገልጹም በዛሬው ዕለት አመሻሹ ላይ በኢንተርኔት ዙም መግለጫ መስጠታቸው ተነግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ አዲስ አበባ መመለሳቸው ተገለጸ። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወደ ሰሜን አሜሪካ በማቅናት የሕክምና ክትትል ሲያደርጉ ከቆዩ በኋላ ወደ መንበረ ፕትርክናቸው መመለሳቸው ታውቋል። ቅዱስ ፓትርያርኩ ወደ ውጭ ሀገር ሄደው የሕክምና ክትትል ሊያደርጉ መሆኑ ከተሰማ በኋላም የተዘበራረቀ ስሜት የነበረ ሲሆን የተለያዩ ማህበራትና የተጠናከረ ህብረት ያላቸው አማኞች ፓትርያርኩ ዘንድ በመሄድ እያለቀሱ ጭምር ስጋታቸው ገልጸው ነበር።
ብፁዕ ፓትርያርኩ ግን አማኞችን እንዳይሰጉ በማሳሰብ ወደ ውጭ የሚሄዱበት ምክንያትም ሕክምና ለማግኘት እንደሆነ ገልጸው ብዙም ሳይቆዩ ተሎ እንደሚመለሱ በማሳወቅ ነበር የተሰናበቷቸው። ቤተ ክርስቲያንን ለማንም አሳልፌ አልሰጥም፣ እስከ መጨረሻው ድረስ አለሁ የሚል ተስፋ ሰጥተው ሐምሌ 18 ምሽት ወደ አሜሪካ ለሕክምና ሲሄዱ ሲሉም ቤተ ክርስቲያኗ በአሜሪካ ላሉ አማኞቿ መገልገያ የሆነ ዘንድ ሁሌም እንደሚደረገው አስቀድማ ለጉምሩክና ለኤርፖርት በደብዳቤ ያሳወቀቻቸውን ጽላትና አዳዲስ መጽሐፎች ይዘው መውጣት አይችሉም በማለት ለእንግልት መዳረጋቸው ይታወሳል። በብልጽግና ቡድንና የዳንኤል ክብረት አሽከሮች ለዚህ የሚሆን ምክንያት ሲያቀርቡም ቅርስ ናቸው የሚል ያልተለመደ ነገር ነበር ያመጡት። ሁልጊዜ ሲፈቀድ የነበረው ለቅዱስ ፓትርያርኩ ሲሆን የሚከለከል የቅርብ ስሪት ቁስ እንዴት ብሎ ቅርስ እንደሆነ ባይነገርም ቀድሞ ለጉምሩክ የገባውን ደብዳቤ አናይም ብለው ነበር ከጉዞአቸው ለማስቀረት ድራማውን የሰሩት። ድራማው ወደ አየር ሲሰቀል ቅድሚያ የተሰማው በዘሐበሻ ጌጡ ተመስገንና ናትናኤል መኮንን የተባሉ ድልቦች ፓትርያርኩ ቅርስ ሊያሸሹ ሲሉ ኤርፖርት ላይ ተያዙ የሚል ነበር። ቅዱስ ፓትርያርኩ ሕጋዊ ጉዞና ንዋያት ይዘው እንዳይሄዱ የፈቀደችው ቤተ ክርስቲያኗ መሆኗን የጠቆመው በነጋታው ቢሆንም ይዟቸው የነበሩት ጽላትና ንዋያተ ቅድሳት ግን ሳይዟቸው ነበር ወደ አሜሪካ የተጓዙት። ቅዱስ ፓትርያርኩ ለሕክምና እንደወጡ በዛው ለማስቀመጥ የነበረውን ሴራም በጣጥሰው እውነተኛ የአባትነት ኃላፊነታቸውን በመወጣት ሕክምናቸውን ፈጽመው አዲስ አበባ መግባት ችለዋል። ቅዱስ ፓትርያርኩን በሄዱበት ለማስቀረት የተሸረበባቸውን ሴራ በማክሸፍ ሊመጡ መሆናቸውን ያወቁት የነ ዳንኤል ክብረት ቡድን በአዲስ አበባ የነበሩ የቅርብ አገልጋዮቻቸውን አስረዋል። ከሀገር በሐሜት የወጡት ቅዱስ ፓትርያርኩም ይኸው ዛሬ ጳጉሜ 1 በሆታና በእልልታም ከኤርፖርት እስከ ቅድስት ማርያም ድረስ ከዛም እስከ መንበራቸው በሃይማኖት አባቶችና አማኞች የክብር አቀባበል ተደርጎላቸው ወደ መንበራቸው ተመልሷል። ከተመለሱ በኋላ በሰጡት ገለጻም በቦሌ ዓለም አቀፍ የአየር ማረፊያ ያጋጠማቸው ክስተት ሕገወጥ ድርጊት መሆኑን በመግለጽ ድርጊቱን አውግዘው እውነታውን ለተናገሩት አባቶችም ምስጋናቸውን አቅርበዋል። ትግራይን ከምድረ ገጽ ለማጥፋት ዳግመኛ ጦርነት ከፍቶ አስደንጋጭ ውጤት የገጠመው አብይ አህመድ ምዕራባውያን ዲፕሎማቶችን ለማታለል እየጣረ መሆኑ ታወቀም። አብይ አህመድ ትግራይን ለማጥፋት ዳግመኛ ይፋዊ ጦርነት ከከፈተ 2 ሳምንታትን አስቆጥረዋል። በሁሉም ግንባሮች ጦርነቱን ተጧጥፎ በትግራይ ከተሞች የአውሮፕላንና የድሮን ድብደባው አጠናክሮ ያስቀጥለው የብልጽግና ስርዓት አሁንም ጦርነት የህልውናው መሰረት ማድረጉ ቀጥሏል። ዘላለማዊ ንጉሳዊ ስርዓት ያለ ተቀናቃኝ ለመትከል ከአርአያው ኢሳያስ አፈወርቂ ጋር በማበር እንቅፋት ናቸው ያላቸውን የትግራይ ህዝብን በኃይል ለመጨፍለቅ በእጁ ያሉትን ሙሉ ካርዶች እየተጫወተባቸውም ይገኛል። ከረዥም ጊዜ ክልከላና ከበባ በኋላም የትግራይ ሰራዊት የመዋጋት አቅማቸው ተዳክመዋል በሚል የተሳሳተ ስሌት በመመስረት በሁሉም ግንባሮች ጦርነት የከፈተው የብልጽግና ቡድን የጠበቀውን ሳይሆን አስደንጋጭ ውጤት እየገጠመው መጥቷል። የአብይ መንግስት በደቡብ ግንባር ለማጥቃት በቆቦ የሰበሰበው አቅም መደበኛ ጦር፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻን ቀላቅለው በማደራጀት የጦቢያን ጥምር ጦር በማስባል ነበር የጀመረው። የመጀመሪያው ረድፍ አጥቅቶ ሳይሳካለት ተመቶ ሲረግፍና ሲቀለበስ ከኋላ የነበረውና ያልተዋጉ ሌሎች የጦር ክፍሎች ቀይረው ሲገቡ ተመሳሳይ ዕጣ ነበር የገጠማቸው። ብልጽግና የሚመኩባቸው የኮማንዶና የሪፐብሊካን ክፍለ ጦሮች በየተራ ሲገቡም እነሱን ጨምሮ በጠቅላላው ከሁለት እዝ በላይ ከጥቅም ውጭ ያደረገ ተአምራዊ የትግራይ ሰራዊት ድል ተሰምተዋል። የማይሆነው ይሆናል የሚለው አብይ አህመድ ራሱን የጦር ከፍተኛ ባለሙያ አድርጎ በመቁጠር ፕላን ነድፈው ከኢትዮጵያ ድንበር በተጨማሪም የኤርትራን ሰራዊት ጋብዘው በሁመራና በሸራሮ ግንባር በቅንጅት እንዲሳተፉ፣ በራማና በዛላምበሳ ደግሞ የኢሳያስ ጦር ከቻለ ሊያጠቃ ካልቻለ የማተለያ ውጊያ ሊፈጽሙ ስምምነት ደርሰው መፈጸማቸውን ነው መረጃዎችን ያሳዩት። የሁሉም ግንባሮች የጦርነት ውጤትም የትግራይ ሰራዊት በወሰደው የመከላከልና የማጥቃት እርምጃም የበረንቱ፣ አስመራ፣ ሁመራ፣ ጎንደር፣ ደሴ፣ ባህር ዳርና አዲስ አበባ ወታደራዊ ሆስፒታሎችና የሲቪል ሆስፒታሎች ከቀላል እስከ ከባድ ጉዳት በደረሰባቸው ቁስለኞች መጥለቅለቃቸው ተሰምቷል። በየሜዳው የአሞራ ሲሳይ የሆኑት ሲታሰብ ደግሞ ለአንድ ሰው ስልጣን ሲባል የስንቱን ወጣት ክቡር ሕይወት እየቀጠፈ ያለው ጦርነትን ቀጣይ መዘዙ ከባድ መሆኑ በግልጽ ያሳያል። በሁሉም ግንባሮች የከፈታቸው የማጥቃት ዘመቻ በትግራይ ሰራዊት የተወሰደው አጸፋዊ እርምጃ የተደናገጠው አብይ አህመድ ምዕራባውያንን እየለመነ እንደሆነም ተገልጿል። አዲስ አበባ ሲሄዱ በቀጥታ እንዳያገኛቸው ሲደበቅባቸውና ሲታመምባቸው የነበረውን የአሜሪካና የአውሮፓ ዲፕሎማቶች የስልክ ጥሪ ተጣድፎ እያነሳም በእኔ በኩል ችግር የለም፣ ከህወሓት ጋር በቀጥታ እንገናኝ እያለ እንደሆነ ተነግሯል። በትግራይ መሰረታዊ አገልግሎቶችና ሌሎች አንዳንድ ቅድመ ሁኔታዎችን በቶሎ አላሟላለው፣ የትግራይ ሰራዊት ብቻ ባለበት አስቁምልኝ እንዳለ የሚነገረው አብይ አህመድ በድርድር ላይ የተመሰረተ የተኩስ አቁም ከማድረግ ይልቅ የተናጠል የተኩስ አቁም ስምምነት የምትለዋን ሴራ ለመጠቀም እየተጣደፈ እንደሆነ ተነግሯል። የአፍሪካ ቀንድና የመካከለኛው ምስራቅ የፖለቲካ ተንታኝ የሆነው ረሽድ አብዲም ከነጩ ቤተ መንግስት ሶስት ሁኔታዎችን በቶሎ እንዲተገበሩ ታዟል ሲል ገልጿል። የመጀመሪያው ጦርነትን እንዲያቆም የአሜሪካ መንግስት መጠየቁ ቀዳሚው ነው ሲል፣ የመንግስት አገልግሎት በመክፈት በቀጥታ ድርድር እንዲጀመር የሚለውን ደግሞ በሁለተኝነትን አስቀምጧል። በሶስተኝነት ደግሞ የኤርትራ ሰራዊት በቀጥታ ከትግራይ መሬት ማስወጣት የሚል ነው። ከነኚህ ውስጥ ግን የተናጠል የተኩስ አቁም ስምምነት በሚል አሽሙር የትግራይ ሰራዊት የማጥቃት እርምጃ ማከት እንደሚፈልግ ነው ረሽድ አብዲ በትዊተር ገጹ የገለጸው። የትግራይ መንግስት በአንጻሩ ሙሉ ዋስትና ያለውና የትግራይን ከበባና ንጠላ በዘላቂነት የማይነሳ ከሆነ እርምጃው እንደሚቀጥል ነው ረሽድ አብዲ ያሳወቀው። ለዚሁ ሲባል ከወዲሁ በዲፕሎማሲው አካባቢ አሜሪካን ጨምሮ ሌሎች ዲፕሎማቶች በድብቅ እኔ ሰላም እፈልጋለሁ ብሎ እየወተወታቸው መሆኑም ተሰምቷል። የመጀመሪያው ስትራቴጂው ሰላም ወዳድ ሆነ መታየትና ግንባር ላይ ስኬት ካልተገኘ ፈጥኖ ጊዜያዊ የተኩስ በማቆም ያለውን እድል በሂደት እንዲቆይ በማድረግ እድሉን ለመጠቀም ሁሉንም አይነት መንገድ እየተጠቀመ ይገኛል። የትግራይ መንግስት መቀለ ድረስ የተጓዘው የአሜሪካንና አውሮፓም እንዲሁም የተባበሩት መንግስታት ልዑካን መልስ እየጠበቅኩኝ ነው ብሎ ገልጾ እንደነበርም ይታወሳል። እንግዲህ መልስ ሳይመጣ ነው የአብይ መንግስት በደደቢት የከባድ መሳሪያ ድብደባ ከአንድ ሰዓት በላይ በማካሄድ ጊዜያዊ ተኩስ ማቆም ስምምነቱን በይፋ ያፈረሰው። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የኤርትራ ቶታሊታሪያን ስርዓት በተፈጥሮ መርዛማ በመሆኑ በምንም አይነት ፖለቲካዊና ዲፕሎማሲያዊ ተሳትፎ ሊለወጥ እንደማይችል ተገለጸ። በአዲስ አበባ ከ30 በላይ የሲቪል ማህበረሰብ ድርጅቶች ሊሰጡት የነበረው አስቸኳይ የሰላም ጥሪ በብልጽግና የጸጥታ ኃይሎች መታፈኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ አዲስ አበባ መመለሳቸው ተገለጸ። ትግራይን ከምድረ ገጽ ለማጥፋት ዳግመኛ ጦርነት ከፍቶ አስደንጋጭ ውጤት የገጠመው አብይ አህመድ ምዕራባውያን ዲፕሎማቶችን ለማታለል እየጣረ መሆኑ ታወቀ። የሚሉና ሌሎች ዜናዎችን አስደምጠናችኋል። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።